ሰላም ሰላም guys ኦች፣ እንዴት ናችሁ? The Captain ነኝ። ዛሬ አቢሲኒያ React ን በአዲስ መንገድ ጀምረነዋል። ዛሬ የሚገርም ነገር አለኝ። እሱም አዲስ እንግዳ ይዤላችሁ መጥቻለሁ። ማለትም እንግዳ ሳይሆን የኔ co-host ነው። አብረን ለእናንተ አሪፍ አሪፍ ቪዲዮ የምንሰራላችሁ ነው። እኔና ፓብስ ነን።
አጨብጭቡ አጨብጭቡ።
በእልልታ በእልልታ እንቀበለዋለን።
ሰላም ሰላም፣ እንዴት ናችሁ? ፓፕስ ነኝ።
የሳይማን ፓፕስ አብሮን አለ እና ዛሬ ምንድነው የምናደርገው? የተለያዩ ቪዲዮዎችን አብረን ከፍተን react እናደርግላችኋለን ማለት ነው። ይመቻችኋል ብዬ ገምታለሁ። ይህ ቪዲዮ ከተመቻችሁ like መስጠት እንዳትረሱ።
አዲስ ከሆናችሁ ደግሞ
Subscribe ኡ መቅረት የለበትም። ፓፕስ ተናግሮታል። አሁን ወደ ቪዲዮ።
መጀመሪያ ማሳይ ማለት ነው የሆነ hunting ቪዲዮ ነው። እንዴት hunt እንደሚያደርጉ ነው።
ምንድነው hunt የሚያደርጉት?
ይሄ የሆነ boar ነው ምናምን ነገር የሚባል ነው። እዚህ ጋር እግር ምናምን ይሰብራል። እኛ ሀገር ራሱ Yeah man፣ እኛ ሀገር አለ እንትን ወደ ባሌ የሆነ ጊዜ ሲሄድ ፓርክ ውስጥ አይቼዋለሁ man፣ እና በጣም ብዙ ነው ያለው ወደ ባሌ መንገዱ ላይ በፓርኩ ስለሚያልፍ ባሌ National Park እና እዛ ምናምን አለ፣ እንዲህ መንገድ ላይ ጨቅ ነው ያለው እና እሱ እንዴት hunt እንደሚያደርጉት ነው የምናየው ማለት ነው።
Wild boar ማለት ነው። Okay፣ እዚሁ አፍሪካ ውስጥ ማለት ነው።
አዎ፣ እዚሁ አፍሪካ ውስጥ።
እስቲ አሳይኛ።
አይ ከዛ ይኸውልህ
በጨርቅ ማለት ነው።
በጨርቅ ማለት ነው።
ውሾቹ ምናምን ምናምን።
ከዛ ተረባርቦ ጋማቸው ይዟል ወገቡ ማለት ነው።
What? ያበደ ነው።
ምሳ ምሳ ማለት ነው።
አንተ በጣም tough ናቸው። በቃ የሰፈሩ ህዝብ እኮ አንድ ላይ የሚሰራው።
አንድ ላይ በቃ አላ ቅርጫ ምናምን case ማለት ነው። በነፃ ቅርጫ case።
የሳይማን
ድፍረቱ ሰውየው እኔ
ሰሞን
ድፍረቱ ማለት ነው። ይመቸው፣ ይመቸው።
What?
ግን ቢያገኝ የሆነ ሰው እግሩን ተሰብሯል። በዚህ ስርዓት ላይ ማለት ነው።
እሱ የሆነ ሰው አጥቷል ብዬ ገምታለሁ። እሱ true ነው፣ ግን በጣም ያበደ ቪዲዮ ነው።
የሌለ ማለት ነው።
በጣም።
በጣም።
አሁን ማሳይህ ደግሞ ፓፕስ ምን እንደው ታውቃለህ፣ like people caught in 4K የሚል እንትን አለ፣ trend አለ ዩቲዩብ ላይ፣ ቲክቶክ ላይ የምታውቀው ከሆነ ማለት ነው።
Okay፣ አዎ።
እና እዛ ላይ ምንድነው አንድ like situation ኑን ነው ምነግርክ እና አንተ በዛ time ብትሆን ምን ታደርጋለህ የሚለውን ነገር ነው። እና አንተ ከ girlfriend ጋር ቁጭ ብለሃል ይባል፣ like comfortable ሆናችሁ እና ከጀማህ ጋር ሆነ girlfriend ጋር ደቅ ብላችኋል እዛ የሆነ ሶፋ ላይ ምናምን፣ እና ይሄ happen ቢያደርግ ምንድን ነው የምታደርገው?
እሺ። ቀጭ ቁጭ ብሎ ነው እንዴ? እንዴ ምን እሺ፣ እግሯን ያነሳው ፎቶ።
ስለ ምን ታደርጋለህ? ስለ በቃ ምን
እሺ ምን አስቦ ነው? ምን አስቦ ነው? ይኸው
ስለ ከበደ።
ምን አስቦ ነው?
ምን አግልታለሁ። የሚገርም foot fetish አለበት ይዞ።
ላ shame ነው። አቤት ቤተሰቧው ምንድን ነው የሚለው? እዛው ማለት
መገረፍ አለ።
ያማል እውነት።
ያማል እውነት፣ ራሱ ታት ያማል።
ያማል።
Oh my God.
Wow፣ ያማል እንዴ አንተ።
ይህ ጤነኛ አይደለም እውነት።
ደግሞ flashlight እኮ ነው።
Flashlight እኮ ነው ያስበላው እኮ፣ ሌላ ነገር እኮ አይደለም። ቢያንስ እንኳን እሱን አያጠፋም እንዴ?
ኧረ shame ነው እውነት።
እስቲ ግን እንደዚህ ተንኮል እኮ ስትሰራ flashlight አጥፍተህ እንዳትበላ ምናምን ከጀለስ ካፊት አስበዋል።
እኔ
ወደ ቀጣዩ።
የመጨረሻው መሰናዶዋችን የሚሆነው ወደ ከፋ ዞን ይወስደናል። ያላጫትን ሙሽራ ላገባ ነው በማለት ሰርግ ጠርቶ አጃቢዎችን
ከፋ ዞን የቡናዎች
ቡና yeah man፣ አዎ ቡና ምናምን ነገር እዛ ነው የተገኘው።
ሲያንከራትት ዋለ ይለናል። ቀጣዩ የባልደረባችን ታጁ ነጋሽ ዘገባ ደጀን ያሰፋ ያቀርበዋል።
ከፋ ዞን ቦንጋ ከተማ ነዋሪ የሆነ ወጣት ጋብቻ ሊመሰርት የሰርጉ ቀን ተቆርጦ ጥር 10 ቀን 2008 ዓ.ም መሆኑን ገልጾ
ይሄ እኛ ሀገር create የተደረገ ነገር ነው። Like እኛው ሀገር ማለት ነው። Like ያው ይገባል obviously በአማርኛ እያወራሁ
ዘመድ አዝማድና የአካባቢው ነዋሪ በሰርግ ስነ ስርዓቱ እንዲታደሙ ጥሪ አድርሰዋል። የሰርጉ ቀን ቀጠሮ ሲቃረብ ለመሸጥ ወደ ገበያ የወጣው በሬ በርካሽ ስለተገመተ በተለዋጭ ገበያ ቀን የተሻለ ዋጋ ሊያወጣ እንደሚችል ገልጾ ከ150 እስከ 200 ሰዎችን ሊያስተናግድ የሚችል ምግብና መጠጥ ከተለያዩ ነጋዴዎች በዱቤ ገዝቶ ሲደግስ ወጣቱ በኪሱ 5 ብር እንጂ ተጨማሪ ገንዘብ እንዳልነበረው ነው የተገለጸው።
ለሰርጉ በዱቤ ነው መላ
ደጎች ናቸው።
ከሰራንለት በኋላ እንጀራ ብድር ነው ያመጣው፣ ቦርዴ ብድር ነው ያመጣው፣ ጠላ ብድር ነው ያመጣው። ይህን ሁሉ አናውቅም እኛ። አምጥተንለት ጂፓስ ሁሉ አምጥተን እየጨፈረን አፈር በልተን ነው የጨፈርነው።
ቦንጋ
ማን ጨፍር ያለሽ?
አፈር በልተን የጨፈርነው አላለች።
ኧረ ላሽ። አዎ፣ በጣም በጣም ገራሚ ነው። ገና አላለቀም። ቀጥል።
ከተማ ተከራይቶ ከሚኖርበት ከቀኑ 10 ሰዓት ተሞሽሮ ከቤት ሲወጣ
ደግሞ ተከራይ ነው።
ተከራይ።
በቦንጋ ከተማ አቅራቢያ ከሚገኘው ዴቻ ወረዳ ሸባ ተብሎ በሚጠራ የሙሽሪት መንደር በ25 ደቂቃ የእግር ጉዞ እንደሚደርስ ነበር ለአጃቢዎቹ ነገራቸው። በ25 ደቂቃ ይደርሳል ሲል ያስጀመራቸው የእግር ጉዞ በሰዓታትም የማይደረሰውንና በጉዞ የደከሙ አጃቢዎች አመሻሽ ላይ እርስ
እዚህ ጋር ያልገባቸው ካሉ ልንገርህ፣ ለአንተም ለእነሱ። እዚህ ጋር ምንድን ነው የተፈጠረው? ቺኳ ቤት እንሂድ ማለት ሙሽራዎቹን ይዞ እንዳለ የተሰበሰቡን እንግዳውን ይዞ ወደ እሷ ቤት እየሄዱ ነው እና 2 ሰዓት ላይ የጀመሩ እስከ ሌሊቱ 8 ሰዓት ድረስ እያስኬዳቸው ነው።
ሌሊት 25 ደቂቃ ብሎ እኮ ነው የጀመረው።
ደረስን ደረስን እያለ ታች ድረስ ማለት ነው።
አብረን ከእሱ ጋር ሄደን በቃ ብዙ መንገድ ተጓዘን ተጉዘን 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 ደከመንና ከዚህም በላይ መሄድ አንችልም። ከዛ ወደ ቤት እንመለሳልና ወደ ቤት ተመለሰን።
ቅርብ ነው ቅርብ ነው እያለ ሸሉራ የሚባል ወንዝ አልፎ ቢያንስ እሱ የተናገረው የ20 ደቂቃ መንገድ ነው። ከምሽቱ 2 ሰዓት ያህል አስኪዶን አላልክም? 20 ደቂቃ ቦታውን የጠቀምከው እዚያ ስንል የልጅቷ ቤት ጠፍቶብኛል አለ።
ሙሽራው የሙሽሪት ቤት ጠፍቶ
ባለ ሚስቱ ነው ማለት ነው። ኧረ ላሽ።
ነው ሲልም ግራ አጋባቸው። ያለ ሙሽሪት መመለስ ያሳፈራቸው አጃቢዎች አንድ መላ ዘየዱ። ከመካከላቸው አንዱን ወንድ ነጠላ አከናንበው ሴት ሙሽራ አስመስለው እንዲገባ ከስምምነት ደረሱ።
የሆነ ልጅ አለ። የልጁ ጓደኛ እሱ ነጠላ እንዲለብስ አደረግን። እሱ ተሸክሞ በጓሮ በኩል ልጅቷን አሟ ነው። ሰርገኞቹ መንገድ ላይ ያሉት ዞር በሉ ዞር በሉ እየተባለ ጓሮ ሰርቪስ ላይ ልጅቷን ያስቀምጣል።
አየህ ግን ኢትዮጵያዊነት በጣም የሆነ
ሁለቱ ሴቶች
እዚህ ጋር በቃ
መልካሞች ናቸው። ስለ የዋህ ነው በቃ እግዚአብሔር ስለ ኧረ በስመ አብ፣ ጀለስካን፣ ኧረ በስመ አብ።
ያማን በጣም ደጎች ናቸው። ጀለስካን
ኧረ ቆይ ምን ሆነ በእናትህ መስማት ፈልጋለሁ።
አንዳቸው ምግብና መጠጥ፣ ሌላኛቸው የእጅ መታጠቢያ ይዘው ወደ ጓዳ ሲዘልቁ በቅርበት የሚያውቁት የመንደራቸው ወጣት ሆኖ አገኙት።
በጣም ስለደከመች ምግብ እናቅርብላት አልኩኝ። በናትሽ አንቺ ውሃ ያዢ፣ ውሃ ያዢ፣ እኔ ደግሞ ወጥ ሊያዝ፣ አንቺ እንጀራ ያዢና እንጣ። ከሩቅ ስለመጡ በጣም ርቧታል አሉና ስንገባ ሌላ ሌላ፣ ኧረ ጉድ አልኩና ትተን ወጣን ሁላችንም።
ፖሊስ በወጣቱ ላይ ባደረገው ማጣራት በብድር ደግሶ ሐሰተኛ ሰርግ የሰረገው የአካባቢ መረዳዳትን ባህል ተጠቅሞ ገንዘብ በመሰብሰብ በህገወጥ መንገድ ጥቅም ለማግኘት አስቦ ነው ሲል የቦንጋ
ከዛ ወገቧን
በቃ ገንዘብ ለማግኘት ኧረ በስመ አብ።
ከተማ አስተዳደር ፖሊስ ገልጿል።
እኔ በቃ ጨጓራዬ ነው የተላጠው ማለት ነው። ግን በጣም የወደድኩት
በጣም ሰውየው ግን በጣም በቃ ስለ በቃ በጣም confidence ነው በቃ የሚያሳያቸው ፊት በቃ ችግር የለውም በቃ ስከሳ ስከሳ level ነው በቃ ስለ በቃ ምላሱ ይሄ እንትን ምንድን ነው ቆሎ ይቆላል ነው ምናምን ነገር የሚባለው አይነት shit ማለት ነው።
እዛች ጋር ነው እያለ እውነት ነው፣ እውነት ነው። ግን መጨረሻው ተያዘ። የሚያሳዝነው ነገር እኛ ሀገር ሌባ
ግን እንዴት አድርገህ ታመልጣለህ? ሰርግ ሙሽራው እኮ ነው።
ግን አስበዋል። ጀለስካን ፎጣ አልብሰህ ምናምን የሆነ ሻርፕ አስደርገህ ደክሟታል ዞር በሉ
ደክሟታል፣ ዞር በሉ።
በጣም ወድጄዋለሁ። እውነት ሰውየውን ባገኘው ብሸልመው መዳሊያ ምናምን ያስፈልገው ነው።
Respect.
ጀለስካውን ማለት ነው።
አዎ።
ጀለስካውን የተባባሪ
ጀለስካውን የተባበረውን አዎ፣ እንጂ ያማ በጣም የሚገርም ሰው ነው።
አሁን ማሳየህ ፓፕስ ምንም explanation አያስፈልገውም። Just ይኸውና ከገባክ አንተም እንዳታወራ እነሱም እናንተም ካገኛችሁት comment ላይ ንገሩኝ። ምንም explanation አያስፈልገውም።
CNN ነው
CNN።
እንዴ?
በዚህ እንለፈው። ምንም ነገር አያስፈልገውም። ያያችሁት comment ላይ ንገሩኝ፣ ወይ ድጋሚ ድጋሚ እዩትና ንገሩኝ።
እሺ፣ የአሁኑ ቪዲዮ ላሳየ ነው እና ያው የሜሲ ልጅ celebrate አድርጎ ነው እና ሜሲ ተናግሯል ከዚህ በፊት ማለት ነው። ምንድነው ማቴዎ ነው የሚባለው ልጁ እንትን ያበሽቋል ሜሲን ማለት ነው። እና ትዝ ካለ አሁን PSG ከመግባቱ በፊት ባርሳ እያለ ሽንፈቶች አጋጥሟቸዋል። ከምን ጋር ነው? አላ ከሮማ ጋር ከሊቨርፑል ጋር ምናምን comeback አድርገው ምናምን እና game እንኳን ሲጫወቱ እዛው PlayStation ምናምን ቤት ውስጥ ሲጫወቱ ይዞ የሚገባው እነዛን ቡድኖች ነው ለማብሸቅ ለማቃጠል።
ለማቃጠል።
እና አሁን ይሄ ጎል ሲገባ እንዴት celebrate እንደሚያደርግ ምናምን ነው ማለት ነው የምታየው።
እስቲ።
ጎሉ በጣም ጸዴ ነው። አይቷል።
እንዴ ሊደበድበው ነው? የሰው ልጅ ሊደበድብ ነው።
ሱዋሬዝ ቢያገኘው ልጥፍ ነበር ቢያደርግ የራሱ ልጅ ቢሆን።
ወርውሮት ነበር የማላውቀው ምናምን ወደ ሜዳው።
ደስ የሚለው ግን አሁን እያደገ ሲመጣ ይሄን ነገር እየተወ መጣ ምናምን ነገር አለ። ሜሲ ሲጠይቅ አላ አስረደውት አለ። ሰው እንደዚህ እንትን ስንል በቃ emotional እንሆናለን እኛ ራሱ ምናምን ብለን ካስረደውት በኋላ የሆነ አሁን understand ያደርጋል እና ብዙም እንደዚህ አያስጨንቀኝም ምናምን ነገር ብሏል።
ማን ነው ግን በጣም ጎሉ ግን ያበደ ነው ልጁ ግን በቃ የሆነ በጣም motivated ሆኖ ነበር።
ያበደ ነው በጣም።
አይተኸዋል? የሆነ
እር ለማድረግ እኮ።
ጥቅልል ያደርጓል። ይኸው።
ሱዋሬስ
What the fuck, man? አላለው።
ሊነክሰው ነበረ እድሉን ቢያገኝ።
አንገቱን ነዋ። ዜማ guys ኦች እናመሰግናለን እዚህ ድረስ ስላያችሁን። ያዝናናናችሁ ይመስለኛል። የአቢሲኒያ ኢትዮ ጌመር ያው obviously የካፕቴን ነኝ፣ እሱ ፓፕስ ነው። ያው እንደዚህ ቆንጆ ልጅ ደብቄያችሁ ነበር እስከ ዛሬ።
ከካሜራ ጀርባ ድምፄን ብቻ ነበር ስትሰሙ የነበረው።
Yeah, true። እና ከዚህ በኋላ every day ከቻልን every day አሪፍ አሪፍ ቪዲዮ ለመልቀቅ እንሞክራለን። ካልቻልን በሳምንት ሁለቴ ወይ ሶስቴ አሪፍ አሪፍ ቪዲዮዎች ብንለቅላቸው አሪፍ ነው ብዬ ገምታለሁ።
አሪፍ ነው እና እሱም ደግሞ react አድርጉበት ብላችሁ ቪዲዮ suggest ብታደርጉን አሪፍ ነው ብዬ አስባለሁ። More input ይኖረናል፣ more ቪዲዮ እንድንሰራ ማለት ነው። ሌላ የምትጨምረው ሀሳብ አለ?
Yeah, በቃ ይሄ ነው። በሚቀጥለው እስከምንገናኝ ቻው እንላችኋለን እና subscribe ኡ እንዳይረሳችሁ። እንወዳችኋለን። ቻው።